በአገልግሎት ዘርፍ በበጀት ዓመቱ 7.9% እድገት ተመዝግቧል። ከአገልግሎት ዘርፍ የሚመደቡ የቱሪዝም ዘርፍ የብዝሃ እድገት አመራር አንዱ ቁልፍ ዘርፍ ነው። በዚህ በኩል በዓመቱ ከ1 ሚሊዮን 150 ሺህ በላይ የውጭ ቱሪስቶች አገራችን ጎብኝተዋል። በተያያዘ በሀገር ደረጃ በተከናወኑ የገበታ ለሀገር የቱሪዝም መዳረሻ ልማት ኢኒሼቲቮች አዳዲስ የቱሪዝም መዳረሻዎችን ለማስፋፋትና ነባር የቱሪዝም መዳረሻዎችን ለማሻሻል ተችሏል። በተጨማሪም በገበታ ለትውልድ አዳዲስ የቱሪዝም መዳረሻዎች እየለሙ ይገኛሉ። የንግድ ስርዓትን ለማዘመን በተወሰዱ እርምጃዎች የኦንላይን የንግድ ምዝገባ፣ የፈቃድና የአሰራር ስርዓትን በማዘመን የአገልግሎት አሰጣጥን በማቀላጠፍ ለዜጎች የሚሰጠውን አገልግሎት ለማሻሻል ተችሏል። ከዚህ ባሻገር የመንግስት አገልግሎቶችን ጥራትና ተደራሽነት በማሳደግ 737 የመንግስት አገልግሎቶች በኤሌክትሮኒክ አገልግሎት እየሰጡ ይገኛሉ። ዲጂታል ኢትዮጵያን ለማሳካት የዲጂታል መሰረተ ልማቶችን የማስፋፋት ስራ ትኩረት ተሰጥቶ እየተከናወነ ነው። ለዲጂታል ኢትዮጵያ መሳካት ወሳኝ የሆነው የዲጂታል ስነ ምህዳር ለመፍጠር የሚያስችሉ የሕግና የፖሊሲ ማዕቀፎች ወደ ስራ ገብተዋል። ከዚህ በተጨማሪም ለዲጂታል ኢትዮጵያ መሳካት የሰለጠነ የሰው ኃይል ማዘጋጀትና ወደ ስራ ማስገባት ወሳኝ እንደሆነ ይታመናል። ይህንን ለማገዝ የ5 ሚሊዮን coders ፕሮጀክት ተግባራዊ በማድረግ በሁሉም ክልሎች ያሉ ወጣቶች፣ የመንግስት ሰራተኞችና ሌሎች ባለድርሻ አካላትን ክህሎት የማልማት ስራ እየተከናወነ ይገኛል።